አርእስተ ዜና። የክልሉ ዋነኛ ችግር የሆነውን የትምህርት ጥራት ለማስተካከል እየሰራ መሆኑን የአማራ ክልል ትምህርት ቢሮ አስታወቀም። የአፍሪካ ልማት ባንክ በአፍሪካና በእስያ መካከል ያለውን ግንኙነት ለማጠናከር የሚያስችል የኢንቨስትመንት መድረክ አካሄደም። ጤና ይስጥልን። ይህ የኢትዮጵያ ቴሌቪዥን ነው። የሰባት ሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ተመስገን በየነም
ከሀገር ውስጥና ከውጭ ሀገር የስፖርት ዜናዎች ጋር ሰይድ ኪያር ነኝ። አብራችሁን ቆዩ።
አመሰግናለሁ ሰይድ። ወደ መጀመሪያው ዝርዝር ዜና እናልፋለን። ከኛ ጋር ሁኑ። የክልሉ ዋነኛ ችግር የሆነውን የትምህርት ጥራት ለማስተካከል እየሰራ መሆኑን የአማራ ክልል ትምህርት ቢሮ አስታወቀ። በአማራ ክልል ምስራቅ ጎጃም ዞን የትምህርት ፌስቲቫልና አውደ ርዕይ ተካሂዷል። ዝርዝሩ በተስፋዬ አባተ ተዘጋጅቷል።
My name is Meron Gojahay. I am 7 years old. I am grade 1.
ህፃን ሜሮንና ጓደኞቿ በምስራቅ ጎጃም ዞን ደብረ ማርቆስ ከተማ የአንደኛ ክፍል ተማሪዎች ናቸው። እነ ሜሮን በክፍል ውስጥ ያላቸው የመማር ማስተማር ሂደት አደረጃጀቱን የጠበቀ ነው። ህጻናቱ በአንድ ለአምስት በመጣመር ነው ትምህርታቸውን የሚከታተሉት። ይህም በጋራ እንዲያጠኑና እንዲወያዩ ያስቻለ ነው። የአንደኛ ክፍል ተማሪዎቹ እነ ሜሮን ሙሉ በሙሉ ማንበብና መጻፍ መቻላቸውን ይገልጻሉ።
ሁሉንም አምስት አይነቱንም ትምህርት እችላለሁ።
ምን ማድረግ?
መጻፍም ማንበብ።
አሁን አንድ ለአምስት ሆናችሁ ነው የምትማሩት። እስኪ ምንድን ነው ጥቅሙ እንደዚህ አንድ ላይ ሆናችሁ ስታጠኑ?
አንድ ላይ ስናጠና አሁን እኔ ጎበዝ ነኝ አይደለ? እሷን ጎበዝ ለማድረግ ማንበብ መረዳዳት አለብን።
51 የግልና የመንግስት ትምህርት ቤቶች ያሉት የደብረ ማርቆስ ከተማ አስተዳደር አራተኛውን የትምህርት ፌስቲቫልና አውደ ርዕይ አዘጋጅቷል። በኤግዚቢሽኑ ላይ የተሳተፉ ተማሪዎችም ያላቸውን ፈጠራና ክህሎት አሳይተዋል። የከተማው ትምህርት ጽሕፈት ቤት ኃላፊ አቶ ለዓለም ጥላሁን እንደተናገሩት ፕሮግራሙ መምህራንና ባለድርሻ አካላትን እውቅና ለመስጠትና ተማሪዎቹ ያሉበትን ደረጃ በጋራ ለመገምገም ያስችላል ብለዋል። የአንደኛ ክፍል ተማሪዎችን የማብቃት ስራም ከፍተኛ ውጤት የተገኘበት መሆኑን በመጠቆም
ዝቅተኛውን መስፈርት በሚያሟላ የአንደኛ ክፍል የተማሪዎች ማብቃት ላይ ትልቅ መግባባት ላይ ደርሰን በአሁኑ ሰዓት በሁሉም ትምህርት ቤቶቻችን እንደ ከተማ አስተዳደር 98.5% ተማሪዎች በቅተዋል። በቅተዋል ማለት in a sense በአንደኛ ክፍል ደረጃ ማንበብ መጻፍ የማይችሉ ልጆች የሉ ማለት ነው።
መምህር ጥላሁን ጌትነት ምስራቅ ጎጃም ዞን ባዘጋጀው የትምህርት አውደ ርዕይ ላይ ለመሳተፍ ከባሶ ሊበን ወረዳ የመጡ ናቸው። መምህሩ የፀሐይ ብርሃንን በመጠቀም ምግብን ሊያበስል የሚችል ዘመናዊ ምድጃም ሰርተው አቅርበዋል።
ይሄ ዲሽ የፀሐይን ብርሃን ሰብስቦ አንድ ነጥብ ላይ እንዲያርፍ ያደርግልናል። እዛች ነጥብ ላይ focal point እንላታለን። መጣድ የምንፈልገውን ነገር ስናስቀምጥ በዚህ መልኩ ያፈላልናል። Then ከፀሐይ ኃይል ወደ ሙቀት ቀይረን የምንፈልገው ምግብ እንዲያብስልልን ያስችለናል። ይህ
በዞኑ 528 ሺህ ተማሪዎች ትምህርታቸውን እየተከታተሉ ነው። በ18 ወረዳዎችና የከተማ አስተዳደሮች። የዞኑ ትምህርት መምሪያ ኃላፊ አቶ አታለል ካሳ እንደተናገሩት የወላጆችና የትምህርት ቤቶችን ግንኙነት ለማጠናከር የሚዘጋጁት መድረኮች ጠቀሜታቸው ከፍተኛ ነው። ይህም ህብረተሰቡ በሚያደርገው ድጋፍ የሚገለጽ መሆኑን ጠቁሟል።
ወደ 18 ሚሊየን በላይ የሚሆን ገንዘብ የሚገመት ተሳትፎ ከህብረተሰቡ ተገኝቷል። ይህንን በማድረግ የትምህርት ቤቶች facility ዎች የተሻለ እየተሟላ የመጡበት ሁኔታ አለ።
የትምህርት ጥራትን ለማስጠበቅ እንዲህ አይነት የተቀናጁ ጥረቶች እየተደረጉ ቢሆንም የትምህርት ጥራት አሁንም የክልሉ ዋነኛ ችግር መሆኑን የአማራ ክልል ትምህርት ቢሮ ኃላፊ አቶ ንጉሱ ጥላሁን ተናግረዋል።
ምንም እንኳን ተሳትፎችንም ብናሳድግም፣ ሽፋናችንም ብናሳድግም፣ ግብአት ብናቀርብም፣ የመማር ማስተማሩን ሂደት ለመለወጥ የተለያዩ ስራዎችን ብንሰራም አሁን ያልተሻገርነው ከፍተኛው ችግር የትምህርት ጥራት ችግር ነው።
ብሪታንያ በኢትዮጵያ የንግድ ዘርፍ በስፋት እንደምትሳተፍ አስታወቀች። ለብሪታንያ የአፍሪካ ጉዳዮች ሚኒስትር ሄንሪ ቤልሂጋም ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ኃይለማርያም ደሳለኝ ጋር ባደረጉት ውይይት ሀገራቸው በተለይ በማዕድንና በአበባ ዘርፎች በስፋት መሳተፍ እንደምትፈልግ ተናግረዋል። ኢትዮጵያም ኢንቨስት ለማድረግ ለሚመጡ አካላት ተገቢውን ማበረታቻና ድጋፍ እንደምታደርግ አቶ ኃይለማርያም አስታውቀዋል። ሀገሪቱ ወደ ብሪታንያ የምትልካቸውን ምርቶችም በአይነትም ሆነ በመጠን ለማሳደግ እንደምትሰራም በውይይቱ ወቅት ተገልጿል።
ሁለቱ ባለስልጣናት በሶማሊያ ጉዳይ ዙሪያም ተወያይተዋል። የሶማሊያ የሽግግር መንግስት የማብቂያ ጊዜው በመቃረቡ ጉዳዮች በተሳካ ሁኔታ እልባት እንዲያገኙ መደረግ ባለባቸው ጉዳዮች ዙሪያም ሚስተር ሄንሪ ከአቶ ኃይለማርያም ደሳለኝ ጋር መምከራቸውን ሪፖርተራችን ሰላማዊት ካሳ ዘግባለች። መረጃን ለህብረተሰቡ ከማድረስ አንጻር የመንግስት ኮሚኒኬሽን መዋቅር ባለሙያዎችና የመንግስት ተቋማት የህዝብ ግንኙነት ኃላፊዎች ከፍተኛውን ድርሻ ሊወጡ እንደሚገባ የህዝብ እንባ ጠባቂ ተቋም አስታወቀ። የኢፌዴሪ የህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ወይዘሮ ፎዚያ አሚን የዜጎችን መረጃ የማግኘት፣ የመጠየቅና የማስተላለፍ ህገ መንግስታዊ መብት መነሻ በማድረግ የመገናኛ ብዙሃንና የመረጃ ነጻነትን ለመደንገግ የወጣውን አዋጅ ለመተግበር በርካታ የቅድመ ዝግጅት ስራዎች እየተከናወኑ ነው ብለዋል። ለአዋጁ ተግባራዊነትም የኮሚኒኬሽን መዋቅር ባለሙያዎችና የመንግስት ተቋማት የህዝብ ግንኙነት ኃላፊዎች ከፍተኛውን ድርሻ ሊወጡ ይገባልም ብለዋል። ህጉን በተሟላ መልኩ ለማስፈጸም ከፌዴራል ጀምሮ ለሚመለከተው አካል የግንዛቤ ማጎልበቻ ስልጠናም እየተሰጠ ነው። ይህም በየደረጃው ለሚመለከተው ሁሉ ተጠናክሮ እንደሚቀጥል ተገልጿል። የኢትዮጵያ አየር መንገድ ከሚቀጥለው ሐምሌ አጋማሽ ጀምሮ ከአዲስ አበባ ወደ ቶሮንቶ ካናዳ አዲስ በረራ ሊጀምር ነው። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በጋዜጣዊ መግለጫቸው እንደገለጹት ከአሁን በፊት ከቶሮንቶ ካናዳ እንደዚሁም ደግሞ ከሌላው ዓለም ጋር ኢትዮጵያን ለማገናኘት ያስቀመጥነውን ራዕይ እያሳካን እንገኛለን ብለዋል። ወደ ቶሮንቶ ካናዳ የሚደረገው በረራ ሁለቱ ሀገራት በንግድና ኢንቨስትመንት የሚያደርጉትን ትብብር እንደሚያጠናክረውም አቶ ተወልደ ገልጸዋል። የኢትዮጵያ አየር መንገድ በሳምንት ሁለቴ ወደ ቶሮንቶ ካናዳ በረራውን እንደሚያካሂድም ነው የተገለጸው። አዲሱ የበረራ መስመር የአየር መንገዱን ዓለም አቀፍ መዳረሻ ወደ 67 ከፍ ያደርገዋል። ከውጪ መቀመጫውን ሎሜ ቶጎ ያደረገው የአፍሪካ ልማት ባንክ በአፍሪካና በእስያ መካከል ያለውን ግንኙነት ለማጠናከር የሚያስችል የኢንቨስትመንት መድረክ አካሄደ። መድረኩ በአፍሪካና በእስያ መካከል እየተካሄደ ያለውን የንግድና የኢንቨስትመንት ግንኙነት ለማሳደግ አስተዋጽኦ ያበረክታል ነው የተባለው። ሰለሞን ገዳ ዝርዝር አለው።
በርካታ የእስያ ሀገራት በአፍሪካ አህጉር በተለያዩ የኢንቨስትመንት ዘርፎች ለመሰማራት ያላቸውን ፍላጎት እያንጸባረቁ ነው። ከነዚህ ሀገራት መካከል ደግሞ ግንባር ቀደሟ ቻይና ናት። የቻይና የንግድ ሚኒስቴር እንደሚለው ቻይና በአፍሪካ የምታደርገው የመዋለ ንዋይ ፍሰት ከጎርጎሮሳውያን የዘመን ቀመር ከ2009 በኋላ በ77.5% አድጓል። ከሀገራት ኢንቨስትመንት በተጨማሪ አፍሪካ የግዙፍ ባንኮችና የኮርፖሬሽኖችን ቀልብም እየሳበች ትገኛለች። በቶጎ መዲና ሎሜ በምዕራብ አፍሪካ ሀገራትና በእስያ መካከል ያለውን ግንኙነት ለማጠናከር ያለመ መድረክ ተካሂዷል። መድረኩን የከፈቱት የቶጎ ጠቅላይ ሚኒስትር ጂልበርት ፎንሱ ሆንጎባ በአፍሪካና በእስያ መካከል መፈጠር ስላለበት ጠንካራ የአጋርነትና የወዳጅነት ግንኙነት አጽንኦት ሰጥተው ተናግረዋል።
L'affermissement de ces relations de partenariat offrirait à coup sûr au continent
ወዳጅነትና አጋርነትን ማጠናከር አዲስ ዕድልን ለሀገሪቱ ይፈጥራል። ይህ ደግሞ አፍሪካ ዘላቂ ልማት እንድታስመዘግብ ያግዛታል። ድህነትን ለመቅረፍና በዓለም ምጣኔ ሀብት ውስጥም ተፎካካሪ ለመሆን ያስችላል።
መድረኩ የምዕራብ አፍሪካ ሀገራት የምጣኔ ሀብትና የገንዘብ ተቋም ለማስተዋወቅና የእስያ ሀገራት በቀጠናው ለሚያደርጉት ኢንቨስትመንት መዳረሻን ለማመላከት ያግዛል ነው የተባለው። የኒኮ ባንክ ዋና ስራ አስፈጻሚ ሮናልድ ኬፓ እንደሚሉት የምዕራብ አፍሪካ ሀገራት የምጣኔ ሀብትና የገንዘብ ተቋም በቀጠናው የሚካሄድ የንግድ ልውውጥን ለማቀላጠፍ ያግዛል።
In fact, we have a partnership with Bank of China, which is the largest foreign
በእርግጥ ከቻይና ግዙፍ ባንኮች ጋር ጥሩ አጋርነት አለን። ዓላማው ደግሞ በእኛና በእነሱ መካከል ያለውን የንግድና የኢንቨስትመንት ልውውጥ ለማጠናከር ነው።
በቤጂንግና በአፍሪካ መካከል እያበበ ያለው የንግድ ግንኙነትን ምዕራባውያን ሀገራት በበጎ መንገድ አይመለከቱትም። እነርሱ እንደሚሉት ቻይና በአፍሪካ እያደረገች ያለው እንቅስቃሴ አዲስ አይነት የእጅ አዙር ቅኝ ግዛት ነው። ቻይና ግን ምዕራባውያን ሀገራት በአፍሪካ አህጉር ባላት ኢንቨስትመንት አንጻር የሚሰነዝሩትን ወቀሳ እንደማትቀበለው ነው የምትገልጸው። ቤጂንግ እንደምትለው በአፍሪካ አህጉር ያላት ሁሉን አቀፍ እንቅስቃሴ አብሮ የማደግና የመበልጸግ ዓላማ ያለው ነው። ቅድመ ሁኔታ ያልተቀመጠበት ድጋፏ ደግሞ ልማትን በሚሹ ወዳጆች መካከል የሚፈጸም ቃል ኪዳን ነው ብላለች፣ ሌላ ዓላማ እንደሌለው በመግለጽ። ለዚህ ማሳያ የምታደርገው ደግሞ በሎሜ የቻይናውያኑ ሄቪሜት የተባለ ተቋም እያደረገ ያለውን እንቅስቃሴ ነው። 15 ሚሊዮን ዶላር እያንቀሳቀሰ ያለው ኩባንያው በሁለቱ ሀገራት መካከል ባለው የንግድ ልውውጥ ተጠቃሚ መሆኑን ነው የሚገልጹት የኩባንያው ባለቤት ዴንሲ ሮዛንድ።
ባለፉት 10 ዓመታት የተለያዩ ሶፍትዌሮችን በማምጣት እየነገድን እንገኛለን። በዚህ ዘርፍ ብቻ ሳይሆን በሌሎች መስኮችም በመካከላችን ያለው ግንኙነት አድጓል።
ቻይና ከጎርጎሮሳውያን የዘመን ቀመር ከ2010 ጀምሮ ለአፍሪካ ሀገራት 10 ቢሊዮን ዶላር በዓመት ለማበደርና ለአፍሪካ ልማት ደግሞ 3 ቢሊዮን ዶላር ለመስጠት ወስና ገቢራዊ እያደረገች ነው። በቀጣዮቹ 3 ዓመታት ደግሞ የአፍሪካ ሀገራት ወደ ቻይና የሚልኩት ምርት ያለ ቀረጥ እንዲገባ እንደምታደርግ ገልጻለች። ሮይተርስ እንደዘገበው ደግሞ በቻይናና በአፍሪካ መካከል በ2011 የተደረገው የንግድ ልውውጥ ከ110 ቢሊዮን ዶላር በላይ ነው።
ይህ የኢትዮጵያ ቴሌቪዥን ነው። የ7 ሰዓቱ ዜናም እንደቀጠለ ነው። አሁን የምናልፈው ወደ ቢዝነስ መረጃ ነው። የኢትዮጵያ ብሔራዊ ባንክ ባደረሰን መረጃ መሰረት ሁሉም ባንኮች አንዱን የአሜሪካን ዶላር በ17 ብር ከ56 ሳንቲም እየገዙ በ17 ብር ከ92 ሳንቲም እየሸጡ ይገኛሉ። በዓለም አቀፉ ገበያ አንድ ወቄት ወርቅ 1593.16 የአሜሪካን ዶላር ሆኗል። ቀሪ የቢዝነስ መረጃዎች አሉን፣ አብረን እንከታተላቸው።